ሳሚ አልኩ። አቤት አለ። እንቁላል ሸተኝ ስጠኝ አልኩ።
አማረሻ?
አዎ።
ነፍሰ ጡር።
አዎ፣ በ9 ወር ነው የሚገርም ማለት ነው። ሁሉም ለምን ይመታኛል ስለሆነ ዝም እላለሁ። እንቁላል ገዛና በራሱ ትርክብ አደረገና እያየው
ሲያልፍ ያስቃል እንጂ የሚያሳዝን ነገር ነው።
ኧረ ቀላል አይቀረኝም። ሚሪንዳ ግዛኝ ይላል። እሺ ይለኛል። ሚሪንዳ፣ የሚሪንዳ ላስቲክ ሃይላንድ ይሄ ሙሉ ይገዛል መጣል። ምን ይገዛል? አይራቄንም ይገዛል መጣ። እግዚአብሔርን ሚሪንዳ ነው። አይ ምንም አልልም። የእንጀራ እናቱ አለች።
አማረኝ ስትዩ እሱ እንደዛ
አረቄ ነው የሚያዘን መጣ። ከዛ እንደዚህ እያልኩ 9 ወር ሆነን
እያላችሁ life በቃ በዚህ ሁኔታ ፍቅራችሁን ትዳርሽ እንዳይበላሽ ጸባዩ እንደዛ ቢሆንም አድርገሽ ያሽ ነፍሰ ጡር ነበርሽ። ከዛ ልጅ ወለዳችሁ።
አዎ። ከዛ
ሰላም ጤና ይስጥልን ውድ የበለጠ ቲዩብ ተከታታዮች እንደምን አላችሁ? ሁሉ ሰላም ሁሉ አማን ነው ወይ? እኛ እግዚአብሔር ይመስገን በጣም ሰላም ነን። እንግዲህ በጣም በብዙ ጊዜያትን ያህል ወይም ደግሞ ከአንድ ወር በላይ በጣም ጠፍቼ ነበር ማለት ነው። አሁን ደግሞ እንግዲህ ምናልባት ይቅርታ እየጠየኩኝ ተመልሻለሁ ማለት ነው። ግን ያው እንደምታየው ስደት ላይ በጣም ስራ ይበዛልና አልመች ስለሚል ነው እንግዲህ ከዩቱብ የጠፋሁበት ማለት ነው እንጂ አሁን ደግሞ ነገሮችን ሁሉ አስተካክዬ ለመመለስ አስቤያለሁ ማለት ነው። የተለያዩ react ቪዲዮዎችን ወይም ደግሞ ለእናንተ አዝናኝና አስተማሪ ናቸው የምላቸውን ቪዲዮዎች በየጊዜው ይዘን እንቀርባለን ማለት ነው። እሺ፣ ከዛ በፊት ግን ሁሉ ሰላም ሁሉ አማን ነው ወይ? ከኔ ጋር ያለ ሰላም ከእናንተ ጋር እንግዲህ እጥፍ ድርብ እንዲሆንልኝ የዘወትር ምኞቴ ነው። ዛሬ ደግሞ በጣም በሚገርም ለየት ባለ ቪዲዮ መጥቻለሁ ማለት ነው። ከዛ በፊት ግን ሰላም ለኢትዮጵያ፣ ሰላም ለእናት ሀገራችን። በጣም በእውነት በየጊዜው የምንሰማውና የምናየው በጣም የሚከብድ ነው። ትናንትና ነው በቀደም ይመስለኛል ሰሞኑን በጣም አንድ ልጅ በጣም የሚገርም ነገር ነው። በጣም በ social media ው ሰሞኑን ራሱ መነጋገር የሆነው እንዴት አንድ ሕፃን ልጅ ምንም ያላወቀ እንደዛ በሰዎች ተገድሎ በጣም በሚገርም ነገር ነው። በተለያዩ አሁን በጣም ታዋቂ በሚባሉ social media ዎች ሰሞኑን ራሱ መነጋገር የሆነው ይሄ የዚህ ሕፃን ልጅ አሟሟት ነውና ይሄን ነገር ግን ለምንድን ነው ሰው እንደዚህ አይነት መክፋት፣ እንደዚህ አይነት ነገር ወደ መጥፎ ደረጃ በጣም የሚገርም ነው። አሁን እንግዲህ ሰው ያወቀ ሰው ትልቅ ሰው ሕፃን ልጅ ምንም የማያውቅ እንደዚህ አድርጎ እንግዲህ ቆራርጦ መግደል፣ ቆራርጠው ገለው ነው እንግዲህ ከእናቷ ደጃፍ ጥለውት ይሄዱ አሉ። በጣም የሚገርም እና የሚያሳዝን ነገር ነው። ዘመኑ በጣም ከፋ። አረ ምንድን ነው? እስኪ ትንሽ ቁመን እናስብና ወደ ድሮነታችን፣ ወደ መልካምነታችን፣ ወደ መተሳሰባችንና የሰው ልጅ ለሰው ልጅ ያለውን እዝኔታ ወይም ርህራሄ ትንሽ ብንመለስ ወደ በጣም የሚገርም ነገር ነው። አሁን እንግዲህ የሰው ልጅ ጭካኔ እዚህ ጋር መድረሱ፣ ይሄ እኮ globalization፣ ይሄ የአንድ ሀገር ስልጣኔ አይደለም። እና ፈጣሪ ይሄን ነገር በእውነት እንግዲህ የሰውን ልቦና ይመልስልን። የሰውን ልቦና ወደ ድሮ ማንነቱና ሰው ለሰው ወደ መተሳሰብ፣ ወደ ድሮነት ማንነታችንና ወደ ድሮ ፍቅራችን ፈጣሪ ይመልስልን። እናት ሀገራችን ሰላም ያደርግልን ነው የምንለው። እና ዛሬ በጣም የሚገርሙ በጣም ገራሚ ቪዲዮዎች፣ አሪፍ አሪፍ የምንዝናናበት ቪዲዮዎችን ይዤ መጥቻለሁ ማለት ነው። ቪዲዮዎችን እያየና የተመለከትን ዘና ፈታ እንላለን። እንቀጥላል ቪዲዮ።
አንድ ሴት እናት ለመሆን ስንት ዓመት መድረስ አለባት?
31።
የአንቺ ጀግና ማን ነው?
ሰማይና ምድርን የፈጠረው እግዚአብሔር።
ሰዎች ግን አንቺን ይወዱሻል?
ይወዱኛል።
ለምንድን ነው የሚወዱሽ?
እንደ ፀሐይ ስለማበራ።
ኧረ confidence ተመቸኝ። እኔ እኮ ምንድን ነው አይኔን የሚያጥበረብረኝ ይላሉ። ለካ እንደ ፀሐይ እያበራሽብኝ ነው ከቅድም ጀምሮ። ስንት ልጆች ነው ያሉሽ?
በዚህ እድሜ ነው ልጅ የሚኖረኝ?
አንድ ሰው መልካም ነው የሚባለው ምን ሲያደርግ ነው?
ደሃ ላይ መንገድ ላይ በተጣለ ሰው ዳቦ በሚሪንዳ ምናምን ከሰጠ ምናምን። ስንት ዓመት ነው?
እኔ 66 ዓመቴ ነው።
በእናንተ ጊዜ እንቁላል ስንት ነበር?
ተማሪዎች ሆነን እያለ እንቁላል በ5 ሳንቲም ሶስት።
አየ፣ እኔ ምን ያህል ነው የምትወደኝ?
በጣም ነው የምወድሽ።
16ኛ የልጅ ልጄ ነች። አጠቃላይ 22 የልጅ ልጆች አሉኝ። እግዚአብሔር ይመስገን እንግዲህ ለዚህ ያደረሰኝ አምላክ። ምን ሳደርግልሽ ነው የምትወጂኝ?
እኛ ቤት ስንመጣ። ድሮ ስራህ ምንድን ነበር?
መምህር ነበርኩኝ። 40 ዓመት አስተምሬያለሁ። አሁን ጡረታ ወጥቻለሁ። በአሁኑ ወቅት ደግሞ ልብስ ሰፊ ነኝ።
የሚገርም ነው በእውነት።
ተማሪዎቹ ሲያጠፉ እንዴት ነበር ቅጣቸው?
ቅጣታቸው የቤት ስራ ካልሰራ በድጋሚ ሁለት ጊዜ እንዲሰራ አደርገዋለሁ። ከዛ በስተቀር ግን ተማሪ ገርፌ አላውቅም። ትልቅ ሻንጣ ብር ሙሉ ቢሰጥሽ ምን ታደርጊዋለሽ?
ለባላደር ሰጥና ለተቸገሩት እንዲያደርሱልኝ አደርጋለሁ። ሌላ ደግሞ ለራሴ ባንክ አስቀምጣለሁ።
ለራስሽን ባንክ ታስቀምጫለሽ። ትልቅ ሰው ስትሆኚ ለሀገርሽ ምን ታደርጊያለሽ?
ያለኝ ነገር እሰጣታለሁ። ሀገራችን ውስጥ ላለው ጥፋት ማነው ተጠያቂ?
ሁሉም የበኩሉን ቢወጣ ጥፋት የሚባል ነገር አይኖርም ነበረ።
አያቴ ለኢትዮጵያ ምን ትመኝላታለህ?
የእግዚአብሔር ፍቃድ ቢሆን ጥንትኛ ያሳለፍነው ጊዜ የሰላሙ ጊዜ እንደገና መጥቶ እንድንኖር እመኛለሁ። ይሄ ነው ሀሳቤ።
አያቴ ሁላችንም ጥሩ ሰው እንድንሆን መርቀን።
እግዚአብሔር አምላክ ሀገራችንን ይጠብቃት። እግዚአብሔር አምላክ ኢትዮጵያን ጥላ ከለላ ይሁናት።
አሜን። እግዚአብሔር ይስጥልኝ።
ሌላኛው ቪዲዮ ደግሞ እንግዲህ በዶንኪ ቲዩብ በጣም በድንቅ ልጆች በጣም የሚገርም ነገር ነውና ልጅቱ ወይም ደግሞ ሕፃኗ ስትጠየቅ ወይም ደግሞ የመለሰችው መልስ በጣም የሚገርም ነውና ተመልከቱት። ወይም ደግሞ እኔ በጣም የሚገርም ነው። ህፃናቶች አሁን እኮ በቃ እድሜያቸው ህፃን ይሆን እንጂ የሚሰሩት ስራ ወይም ደግሞ የሚናገሩት ነገር በጣም የመጠቀ ነው እና እንመልከታት እስኪ።
በሚዲያ ሰምተሻል እንዴ? እኔ ላገባ እኮ ነው።
ሚስትና ምንድን ነው ጀርባዋን ብቻ የምታሳየው?
ማን ነው ጠይቂው ያለሽ ይሄን ነገር?
እናቴ ብዙ ነገር ላገች። አሁን እኔ አለቀልቃለሁ።
ማለቅለቅ መጥፎ እኮ ነው። ለምን የምታለቀልቂው?
ለእናቴ ሳክስ ነው።
አሃ ስራ ነው እንዴ? በቃ ነው እንዴ?
አለቀልቃለሁ።
አለቀልቃለሁ አይባልም። አንቺ እንዴ ሰው በጦርነት ይሞታል?
አዎ። ከዛ እኛም በጣም እናዝናለን። የማናውቀውም ሰው ቢሆን እናዝናለን።
ኧረ አንቺ ደግሞ ለማናውቀው ሰው ለምን እናዝናለን እኛ?
አንተ ኢትዮጵያ ነህ ግን? ሁል ጊዜም ሰው አፍራሽ ነው፣ እግዚአብሔር ግን ጠጋኝ ነው። ሁል ጊዜም በእግዚአብሔር ደስ ይበላችሁ።
Okay ውድ ተመልካቾቼ የዛሬው ቪዲዮ እንግዲህ ይህን ይመስል ነበር። ብዙም ረጅም አይደለም አለሁ ወይም ጠፍቼ ስለነበር ተመልሻለሁ ለማለት ያህል ነው። እንግዲህ ለዛሬው እንደዚህ ያለች አጠር ያለች ቪዲዮ ይዤ መጥቻለሁ። ወደ ስተፊት ግን በ react ቪዲዮም ሊሆን ይችላል፣ እንዲሁም ደግሞ ከተለያዩ ቤተሰብ ጋር ወይም ደግሞ ከ family ጋር በመሆን ሊሆን ይችላል። አሪፍ የሆኑ ለየት ለየት ያሉ አሪፍ አሪፍ ቪዲዮዎችን እናንተን የሚያዝናናው በጣም ዘና ፈታ የሚያደርጉ አሪፍ ቪዲዮዎችን ይዘን እንመጣለን። እንግዲህ ያው ሰላም ለሁላችሁ በያላችሁበት ሰላማችሁ ይብዛልኝ እያልኩ ያው በተለያዩ የምናያቸው በየጊዜው የምንሰማው በጣም የሚገርም ነውና ፈጣሪ ይሄን ነገር ግን ሰላም ያደርግልን። ሀገራችን ከምንም በላይ ወደ ድሮ ማንነቷ ሰላሙና ህዝቡ ለህዝቡ መረዳዳትን መፈቃቀርን ፈጣሪ ያምጣልን ነው የምለው። በዚሁ አጋጣሚ ግን በጣም ትላልቅ ቻናሎች እንዲሁም ደግሞ በጣም እንደ ዶንኪ ቲዩብ ሊሆን ይችላል፣ እንዲሁም ደግሞ በጣም ሰሞኑን አንድን ሰው እንርዳ ወይም ደግሞ እንረዳዳ የሚል አንድ ነገር የጀመሩት ፕሮግራም አሉና ለምሳሌ ብናነሳ እንደ እናሽሩካ ቻናል ወይም ደግሞ እንደ እናሽሩካ ሚዲያ በጣም የሚገርም ነው። በዚህ አጋጣሚ አሽሩካን ብቻ ሳይሆን በጣም ሌሎች ታላላቅ ዩቱበሮች አሉ። እነሱን እንደዚህ መረዳዳትና እንደዚህ ሜዳ ላይ ብዙ የወደቁ እህት ወንድሞች አሉና እነሱን መርዳት መረዳዳት ቢቻል ወይም ደግሞ እንደዚህ ወደ social media ው እንድናመጣቸውና social media አይቷቸው የሚረዳዳበት ነገር ቢፈጠር ለማለት ነው። ውድ ተመልካቾች ለዛሬው እንግዲህ ይዤላችሁ የነበረው ቪዲዮ ይሄ ነው። ብዙም ረጅም አይደለም።
በቀጣዩ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልኝ። ቸር እንሰንብት። ቻው።